ውድ ተመልካቾቼ ሀረግ እንግዲህ ቀጣይ ክፍል ይዤላችሁ መጥቻለሁኝ። ሀረግ እንግዲህ ባለፈው ያቆመው እንግዲህ ያው ናትናል ተፈቶ እንግዲህ ደብዳቤውን ያፌት በሉሊት አማካኝነት ወደ አልጋው አስወስዶት አልጋው ላይ እንግዲህ ገነት አግኝታው ያው ኤፍራታ ታግታ ሳይሆን በራሷ ፍላጎት ለቤዛ ስትል ራሷን እንዲያሰወረች አስመስሎ ነው የተጻፈበት እና በዛ ምክንያት እንግዲህ ያን ነገር ሲሰማ ናትናል እንግዲህ ምን ወሰነ የሚለውን ቀጣይ ይዤላችሁ መጥቻለሁኝ። ከዚህ ላይ ብዙ ውስብስብ የሆኑ ብዙ ሚስጥሮች የሚወጡበት ናቸው እና እስከ መጨረሻ ስትከታተሉ ከብዙ ያሉ ሚስጥሮችን ታውቃላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑ ማለት ነው። እንግዲህ ቤዛ የሙሽራ ልብስ ለብሳ እንግዲህ ለጽዮን እንደምታገባና ሰርጓ እንደሆነ ለምን እንዳልተዘጋጀች ሁሉ እየነገረች፣ አንቺ ምንድን ነው? አንቺ እኮ ቤታችን እየተወሰደ ሱቄ ሽጫለሁ፣ አሁን ምንም ነገር የለኝም። አንቺ ምንድን ነው የምትስብ? ወንድሜም ጭንቅላቱ ልክ አይደለም፣ በዘፈቀድ ነው እየኖረ ያለው። አንቺ እህትሽ ካስቀመጠችው ወረቀት ሌላ ምንም የተገኘ ነገር የለም። እኛ ምንም የምናውቀው ታሪክ የለንም። ስለዚህ አንቺ ግን አሁንም ሰርግ ሰርግ፣ ደስታ፣ መዝናናት፣ ሌላ የራስሽን ፍላጎት ብቻ ነው የምትፈልግ። ቤዝ እውነቱን ንገርሽ፣ እኔ ይሄ ነገር ምርር ብሎኛል። እባክሽ ምን እያለኝ ነው? ነገ ደግሞ ሰርጌ ነው ትላታለች። ትታት ወጣች። የምትፈልግኝ ከሆነ እመጣለሁ ጥላት ወጣች። አሁን እኔ ነፍሰ ጡር ነኝ። ይህንን የሙሽራ ልብስ ቀሚስ እንዴት ነው የማወልቀው? እንዴት ጥላኝ ሄደች? እያለች ትናደዳለች ማለት ነው። ለማንኛውም እንግዲህ ብላ ተሰናብታት ነበር እና ከዛ እንግዲህ ሉሊት ደግሞ ከናትናል ክፍል ሂዳ አንተ ዛሬ ሰርግህ ነው፣ በሰርግህ ዕለት ለምንድን ነው ደስተኛ ይሁኑ? ኤፍራታን አሁን እወዳታለሁ ስትል አልነበረም? እንዴት ኤፍራታን ትተህ ሌላ ልታገባ ሆን? በቃ ኤፍራታ የምትባል ሴት የለችም። እሷም ስትተወኝ እኮ እኔ መተው አለብኝ እያለ ትቶ ወጥቶ እንግዲህ ቤዛና ናትናል ተጋቡ ማለት ነው። የሚገርም ነገር ነው። በጣም የሚያሳዝን ነገር ነው። ከዛ ሉሊት እንግዲህ ያው ለእስረኞቹ እንደተመደበች ሰምታችኋል። ከዛ ልክ ስትሄድ ኤፍራታን አገኘቻት። ኤፍራታም ስታያት በጣም ደነገጠች እና ማን ነው እዚህ ጋር ያመጣኝ እያለች እንግዲህ ኤፍራታም ያው ለሴተኛ አዳሪነት እያዘጋጁ እንደላኳት እና ብዙ ስቃይ እንደደረሰባት የታየ ነው። ሉሊትንም ስታያት በጣም ተናዳ ጩሃ ሰድባታለች። እባክሽ አውጪኝ ከዚህ በፊት እንደፈለግ ነው ሁላ ጭፈራ ቤት ስንሰዳት ተዳነ ከሆነ ስትያት ትመጣለች፣ ሂጂ ስትያት ትሄዳለች። ወንዶች ጋር እንደፈለግን ምንም ማድረግ ስላልቻለች ሁሉን ነገር እየፈጸመኝ ነው ሲል ለሉሊት ይነገራታል ማለት ነው። ሉሊትም በቃ እንደዛ ብላ ስትል ወጣች ማለት ነው። ከዛ ለልጆቹ መጥፋት አለብን፣ እናንተ ምንድን ነው እዚህ ጋር እስከ መቼ ነው ይሄን ነገር የምንቀጥለው እያሉ ሲናገሩ፣ አዎ ህይወት እንግዲህ እንደዚህ ናት ትላለች ሉላ። አንዱ ቤት ሰርግ ነው፣ አንዱ ቤት ሀዘን ነው። እነዛ እዛ ያገባሉ፣ ኤፍራታ ደግሞ እዚህ ስቃዋን ትበላለች እያለች እንግዲህ እነሱ ሰርግ አድርገው እንግዲህ እነ ቤዛ ተዳሩ ማለት ነው። ይህንም ነገረቻት። እሷ የሰርግ እንደሚጋቡ እነሱ እንደተጋቡ ነገረቻት። በጣም ይሄ ነገር ሊሆን አይችልም ምናምን ብላ ተናደደች ማለት ነው። ቤዛም እንግዲህ የግዴታ ለናትናል እንግዲህ የልጅ አባት ሊሆን ነው። ከ3 ወር በኋላ ልጅ ይፈጠራል። አሁን ለመሆኑ የሰጠውሽን ወረቀት ሁሉ ፈረምሽበት ወይ እያላት ነበር። አንድ አላነበብኩት ምንም አላነበብኩትም፣ ዝም ብዬ ለአንተ ደስታ ብዬ ፈርሜልሃለሁ። ጽሄን አታይታቶሽ አላየኋትም። ጽሄን እኮ እንደ ድሮ አይደለችም፣ ከኛ ጋር አይደለችም እያለችው ነበር። እና ገነት ደግሞ በጣም ጋብቻውን ሰምታ በጣም ተናዳ እዛ ቤት ተመልሼ መግባት አለብኝ፣ ጉር ነው የምሰራቸው፣ የኔ ልጅ እንደዚህ ሁና መቆየት የለባትም። ጽዮን አንቺ የምትፈልጊውን ህይወት አገኘሽ? አዎ ገንዬ ደስ ብሎኝ አሁን ከተጋባን አንድ ወር ሆነን ወጣ ብለን ተዝናንተን ነበር፣ ደስ ይላል። እና አሁን ደስተኛ ነሽ ደስተኛ ነሽ አሁን ስትላት፣ አሁን ደግሞ የባሌ ደግሞ የድርጅት ኃላፊ ሆኗል። ገንዬ ያውቃለሁ እንዳስከፋሁሽ፣ ግን አሁን እኔ ሰው ያስፈልገኛል ከጎኔ፣ አሁን በተለይ ነፍሰ ጡር ስሆን ብዙ ነገር ያስፈልገኛል፣ ከጎኔ ቁሚልኝ እያለቻት ነበር። ያፌትም እንግዲህ ለቤዛ እኔ ፍቅር አለኝ የልጅ እናት ነኝ ታዳር ነኝ ብትይም እኔ ፍቅሬን አልተውሽም፣ በፍጹም አልተውሽም፣ ስትፈልጊ ነው ያጣሁሽ። አሁን ምን እያልክ ነው? በህይወቴ አትበጥብጠኝ ስትል ጽዮን ተደብቃ እየሰማች ነበር ማለት ነው። ከእሱ ጋር ያላትን ግንኙነት አብረው ሲያወሩ ጽዮን ተደብቃ አዳምጣ ድንገት ከተፍ ብላ ሰላም ስትልባቸው ደነገጡ ማለት ነው። ሚስጥር እዚህ ጋር ወጥቷል ማለት ነው። ደግሞ ምንድን ነው ይሄ ነገር የጠፋው? አይ busy ስለሆንኩኝ አሁንም እናትና ፈልጌ ነው የመጣሁት፣ እሱ ግን ቤት የለም አለ።
ይሄን ሁሉ እንግዲህ እህቱ ነች እስር ቤት ድረስ ሂዳ እንዴት አትረሳትም ቤዛ ያንተ ናት እያለች ያለችውን አስታወሰ። በጣም ተናደደ። ክፍል ቁጭ ብሎ ወረቀት ይዞ እያለ ገነት ገባችና አቶ ናትናል እንዴት ነዎት? አንተ እንደዚህ ነበር ያዙ ይልቀቁኝ፣ ኤፍራታ ካለ ኤፍራታ ሙቼ እገኛለሁ እሷን ነው የምፈልገው ስትላል ነበር። እና እሷ እኔ መተው ከቻለች እኔ እሷን የማልተውበት ምክንያት ምንድን ነው? ከእስር ቤት መውጣቴን ጠብቃ ወረቀት አስቀምጣ የምትጠፋ ብሎ እንግዲህ ተወቃሽ እያደረገ ምን እንደምፈልግ እንኳን ነገረችኝ ብሎ ለገነት ይነግራታል ማለት ነው። መናገር ካልፈለገች ምን ላድርግ? ለምንም አንድ ነገር ልንገርህ፣ ዋጋህን አስከፍልሃል። እጃችሁን ነው የምታገኙት። ልጄን ያሳጣህበት ልጄ በምን አይነት ሁኔታ ውስጥ እንዳለች ማንም አያውቅም። እናንተ ግን እዚህ ተጋብታችሁ ሸሸ ገዳሜ ልትሉ የራሳችሁን ህይወት ልትመሰርቱ የኔ ልጅ ጠፍታ ልትቀር፣ እኔ ግን መነኝ ህይወታችሁን ስኦል ነው የማደርገው ብላ ገነት እንግዲህ ተናዳ ወጥታ ሄደች ማለት ነው። እዚህ ጊዜ ናታል ከራሱ ጋር እየተበሳጨ እየተጋጠመ እንግዲህ በገባህበት ራስ ናታል ተወጣው እያለ ሁሉ ስቃይ ምንድን ነው ያመጣብኝ እያለ ራሱን እያጨናነቀ ነበረ። ከዛ እንግዲህ አሁንም ቢሆን እንትና ኤፍራታ እስር ቤት ሆና በጣም እያለቀሰች ባካችሁ እናንተ እዚህ ቦታ እንውጣ፣ እንዴት እህቴን የሰርግን ፎቶ ለአሳየቻት ሉሊት ማለት ነው። እንዴት እህቴን አግብቶ ህይወቱን ይኖራል? እንዴት ምን ቢያደርጉት ነው? እኔ አልተረዳሁትም። እኔ ከጎኑ እኮ አለመሆኔ ምንድንም ሁሉን ነገር ሊጋፈጥ ሊቃል ገብቶ ነበር፣ ግን አሁን እኔ ያለሁበትን ቦታ እንኳ አያውቅም እያለች ነበረ ስታለቅስ የነበረው ማለት ነው። እና በጣም ታሳዝናለች ኤፍራታ ማለት ነው። ከዛ እንግዲህ እፈልግሃለሁ ብሎ ደግሞ ቀጥሮ እሱን ወሰደው ማለት ነው። ናትናልን ማን ነው ያፌት እዚህ ቦታ ለምንድን ነው ያመጣኝ ስለው surprise ላረግህ ነው። አይ እኔ ከዚህ ወደ በኋላ ወደዚህ በኋላ ማለፍ አልችልም ልመለስ ነው ስራ አለኝ ሲለው አይ አትመለስም እና ጊዜ ድረስ መተህማ አትመለስም እና ግባ ብሎ ያው የራሳቸውን ቤት ገዝቶ እንደገዛውና እንዳስቀረው ወስዶ ሲያሳየው ናትናል በጣም ነው ስሜታዊ የሆነው። ቤቱን ፈርሜ ስላስቀረውት ለእናንተ እንዲሆን ፈልጌ ነው ምርጥ ቤት ነው ብሎ ወስዶ አሳየው። መኪናህ ደግሞ ምን ሆነችብህ ሲለው አይ መኪናዬን ለመቀየር ስለፈለግኩ ነው አለኝ። ታዲያ ለምን ቀድመህ አልነገርከኝም ብሎ ቤቱን ሲያሳየው አባቱን እና ቤተሰቡን በጣም ነበር ያስታወሰው። እና ቤቱን ሲያሳየው በጣም ነበር ያለቀሰው። እና ገና የተጀመረ ከዚህ በላይ በጣም ታለቅሳለህ፣ ማልቀስ ምን እንደሆነ አሳያለሁ። ሰው እያለ ሰው እንደሌለ አሳያለሁ። ስሜቱን አንተ አታውቀውም፣ ጠብቅ ብቻ ናት አቶ ናታል እያለ ነበር። ጽዮንም የዚህ ሁሉ መንስኤ አንቺ ነሽ ብዬ አልወቅስሽም። አይ እኔ ውቀሰኝ፣ በአንተና በኤፍራታ መካከል ህይወታችሁን ያመሰቃቀልኩት እኔ ነኝና ይቅር ልትለኝ አይገባም እያለች ስትለው ነበረ። ከዛ እንግዲህ ኤፍራታ ከዛ ቦታ ሌሎቹንም እንዲጠፉ እየመከረች ነው በመባል ሲደወልለት ይዘዋት እንዲመጡ አግተው ለብቻዋ እንዲያመጡ ተነግሮ ለብቻዋ እንግዲህ በመኪና አግተው ሲያመጡ ለምንድን ነው አተውኝም ወይ? ለምን ከዚህ በላይ ለምን ታሰቃዩኛለች? ምንም አልተሰቃየሽም እኮ አንቺ እንደው ጥሩ ጥሩ ነገር እንደውም አንቺ ዝም የማትይ ከሆነ ከዚህ በላይ እኛ ነን የምናሰቃይሽ፣ አንቺ አይገባሽም፣ ጥሩ ምቾት ያለው ቦታ ነው እየተሰጠሽ ያለው አንቺ እያለ አላት። ከዛ ወስደው እንግዲህ የት ነው ያስገቧት? ኤፍራታን ከነ ናትናል ቤት ነው ማለት ነው። እነ ናትናል ቤት አስረው አስቀመጧት። ከዛ ኡኡ ብላ እንደው መንገድ ላይ ያለች ሴትነቴን አረከሳችሁኝ፣ ራሴን እንድጠላ አደረጋችሁኝ፣ ከዚህ በላይ ምን ትፈልጋላችሁ ስትል ዝም በይ ብሎ አፏን ነበር ያፈነባትና ከዛ እናት ያፊት ደግሞ ከዛ ቦታ ሄዶ አይኗን ሸፍኖ ሲያዋራት እንዲህ ይሄ ማን ነው? ይሄ ድምፅ እኔ ከዚህ በፊት የሰማሁት ነው። ማን ነው ይሄ ድምፅ ስትለው አይ አታውቂውም፣ ድምፁ ናትናል መሰለሽ እንዴ ይላታል ማለት ነው። አይ ሳይሆን እኔ ይሄ ድምፅ አዲስ ነገር ለምን ፈተኸኝ? እኔን አውቀሽኛ ሲላት ለምን ፈተኸኝ? እኔ አላውቅህም እንዳይ አታደርግልኝም ብትለው አይ እንድታይ አላደርግሽም፣ ገና ከዚህ በላይ ብዙ ነገር ትሰቃያለሽ፣ ያላየሽውን ፈተና ሁሉ ታያለሽ እያለ እያሰቃያት ነበረ ማለት ነው። ያፌት ማለት ነው ለኤፍራታ ማለት ነው። ግን ይህን ነገር እሱ አያደርግኝም። ቤቱን ሽጧል፣ ሁለመናቸውን ሽጠዋል፣ ሁለመናውን አጥተዋል። አታውቂም እንዴ ሲል አይ እሱ ምንም የእናት አባቱን ቤት ቢቸግረውም አይሸጥም። ግን አንተ ለምን ወንድ ከሆንክ አይኔን ገልጠህ ለምን አትጋፈጠኝም? አትልፊ፣ ከዚህ በፊት አንተዋወቅም አንቺና እኔ፣ ምናልባት ከሌላ ሰው ጋር ተመሳስሎብሽ ሊሆን ይችላል እያለ ነው። እና ቤታቸውንም እንደሸጡ ንብረት እንዳጡ ሁሉን ነገር ነገራት ማለት ነው። በጣም አሁን የት እንዳለ ታውቂያለሽ?
ማለት ነው ያለሽው ከነ ናታል ቤት ነው ያለሽው። የነ ናታል ቤት ስለተሸጠ ለካ ምንም ነገር አልሰማሽም እኮ፣ እነሱ እኮ ደህይተዋል። ሁሉን ነገር ሽጦ መኪና የለው ቤት የለው ከሚስቱ ቤተሰቦች ጋር ተጠቅሎ ሂዶ አሁን ዛሬ ግን በጣም ሀብታም ሆኗል። ብታይ ከመጀመሪያውም ሀብታሞች ናቸው። አንተ ገንዘቡ ብርጡ አይደለም ናትናል የልጆች የቤተሰቦቹን ቤት አይሸጥም እሱ። አንቺ ምንም አልገባሽም። አሁን ዛሬ የነጠጠ ሀብታም ሆኗል። በማን? በሚስቱ ቤተሰቦች ገንዘብ እያለ ሲነግራት ይህን የናታል ቤተሰቦችን ቤት ሊሸጥ አይችልም፣ የማይወጣበት ነገር ካልገባ በቀር አውቀዋል። የኔ ናትናል ጀግና ነው፣ በፍጹም አይሆንም እያለች ስትል እባክህ እጄን እያመመኝ ነው ስፍታልኝ ስትለው እንዴ እንዲያምሽ እኮ ነው የምፈልገው፣ እንኳን በጭራሽ አትፈችም፣ ይመምሽ ገና ከዚህ በላይም ብዙ ነገር እንዲያምሽ ትደረጊያለሽ፣ ይህም መች አይተሽ እያላት ነበረ። ብሞት ይሻለኛል ብለሽ አይደለ? እኔ በአንዴ አልገልሽም፣ ቀስ በቀስ እያሰቃየውሽና እያናዘዝኩሽ ነው ምገልሽ እንጂ እንደዚህማ በአንድ ጊዜም አትሞችም፣ ታያለሽ ምን እንደማደርግሽ ሲላት፣ እንደ አንተ ግን ምን ፈልገህ ነው? ማንህና ነው አንተ ለምን ታደርገኛለህ? በኋላ ታያለሽ ማንነቴን እያለ ከዛ በኋላ አፏን ደግሞ በፕላስተር አሸጋት ማለት ነው። ጭራሽ አፏም እንኳ እየተናገረ ነበር። በጣም አሰቃይቷታል። ይፋት ግን በጣም እንደዚህ የሴቶች ግፍ አለብን መቼም ሴቶች በዚህ ልክ እንደው የሚያሰቃይ ወንድ ካለ በጣም ከባድ ነው በእውነት። ኤፍራታዬ በጣም ነው ያሳዘነችኝ። በእውነት ነው የምላችሁ። ከዛ ጽዮንም እንግዲህ ቤዛም ማለት ይቅርታ፣ ቤዛም እንግዲህ ከኤፍራታ ጋር ስሙን ተጋብታለች፣ በወረቀት ተፈራርማለች እንጂ ምንም አይነት ግንኙነት እንዳላደረገች ነበር። እና ምንድን ነው እኔ እናንተ ጋብቻ የወረቀት ብቻ ነው እንዴ? እኔ እኮ ደስታን እያገኘሁ አይደለም። እኔ አንተን ያገባው እኮ ደስታ እንዳገኝ ነበረ ስትለው ምን ትፈልጊያለሽ? የኔ አይደል የፈለግሽው? አሁን ደግሞ ልጃችንን እንወልድና ልጃችንን በጋራ እናሳድጋለን። አባት ሆናለሁ፣ እናት ትሆኛለሽ። እኔ ግራ እየገባኝ ነው። ምን ይቅርታ፣ በጣም ይቅርታ አድርግልኝ። እኔ ምን ላድርግ? የምትፈልጊውን አይነት ነገር ይሰጥሻል። ሌላ ምን ትፈልጊያለሽ? እና እኔ እስካሁንም ላጠፋሁት ይቅርታ አድርግልኝ፣ ለወደፊትም ካጠፋው ይቅርታ፣ ከዚህ በኋላ ደግሞ ለማጠፋው ሁሉ ይቅርታ አድርግልኝ። ምን ማለት ነው ግን ይሄ ነገር እያሉ እያወሩት ስልኩ ተደወለለት እና ስልኩን ቀስ ብሎ አየና ይዞ ሲወጣ ደግሞ ከኔ በኋላ የተጀናጀነብኝ ነው ማለት ነው፣ እየማገጠብኝ ነው ማለት ነው ብላ ስትለው ከዛ አይ ግን ይሄ ነገር ሊሆን አይችልም ወይ ደግሞ ይሄ ነገር ማን ሊሆን ኤፍራታ እንዳትሆን፣ ኤፍራታ ከሆነ ህይወት የተበላሸ ማለት ነው፣ ኤፍራታ ብቻ እንዳትሆን እያለች ነበረ። እሱ ግን ኤፍራታ አይደለችም። ያው እንትና ማነው ያፌት ነው። ያፌት እንግዲህ ያው የንብረቷን ሁሉ እንድታስፈርም ንብረቱን ለመውረስ እንጂ ቤዛን ፈልጎ እንዳልሆነ የታወቀ ስለነበረ ወረቀቱን አስፈረምኩ ሌላው ነው። አዎ ወረቀቱን አስፈርሚያታለሁ፣ ሁሉንም ነገር አስፈርሚያታለሁ ብሎ አናገረው። ለምንድን ነው ስልክ የማታነሳው ሲለው አይ ወጣ ብዬ እንዳናግርህ ብዬ ነበረ ብሎ ወጣ ብሎ ነበር ያናገረው። ስም አለው። አሁን እንግዲህ ነገ 4 ሰዓት ላይ ጠዋት ከምልህ ቦታ ድረስ ይዘህ እንድትመጣ፣ ካልመጣ ግን ታውቃለህ እኔ ምን አሽጌ እንደምልክልህ ታውቃለህ። የኤፍራታን አንገት ቀንጥሼ እልክልሃለሁ አሽጌ ሲለው በጣም ነው የደነገጠው። እና ከዚህ በፊት ደግሞ ሬሳ በፖስት በካርቶን አሽጎ የላከው እንግዲህ ያን ሰው የነ ቤዛን አባት ይሆናል ብዬ ነው እኔ የማስበው። ሬሳ ነው ያዩትና ያንን በጣም ደነገጠ። ከዛ ገነት ተደብቃ አዳመጠችውና አይ እንደዚህ ነው እንደ ለካ የቤዛን ንብረት ፈልገህ ነው የገባኸው ማለት ነው፣ አሁን ያሳይሃለሁኝ ብላ ተደብቃ ታሪኩን ሰማችና ከዛ ሲገባ ጽዮንን ቤት አገኛትና እዚህ ነበርሽ እንደ ጽዮን ሲላት አዎ ነበርኩኝ አላየኸኝም። ከዛ ገነት የታለች ቤዛ? ቤዛ ስለ እርግዝናዋ ስለ ልጇ የሚያስፈልግ ነገር ካለ ልነግራት ነው የመጣሁት ከክፍል አለችልሽ ሲላት እሷም ደግሞ ገንዬ እኔ ግን ገነት ደህና አትመስለኝም በጣም ተወዛግባለች እያለች ጽዮን ትነግረዋለች። ምን ታድርግን ልጇን እኮ ነው ያጣችው አላት። ገነትም እንግዲህ አንቺ የፈረምሽበትን ወረቀት አግኝቼዋለሁ ከኔ ጋር ነው እባክሽ ስጪ ሲላት አልሰጥሽም ከአንቺ ጋር በፍጹም ለምን ሉሊትን እበቀልበታለሁኝ አልሰጣትም አለቻት። እና ከዚህ ብዙ ማወራረደው ነገር አለ ብላት ስትወርድ ከዛ ሉሊት ደግሞ ጠፋኝ ብላ እሪ አለች። አሁን እሰቢ ናታል የተጠጋች ለንብረት እንደሆነ እንዲታቂ እንዲጠራጠር እያደረግች ነው። ያን እንግዲህ ነግሬሻለሁ ብላ ጣል አድርጋ ሚስጥሩን ነግራት ገነት ወረደች። ከዛ ደግሞ ሉሊት ደግሞ ኡኡ እያለች መጣች። ምነው ሲሏት ያ ወረቀት ጠፍቷታል ማን ያነሳው ብላ ስትል የምንድን ነው ምንድን ንብረት አለች ምን ጠፋች ስትላት ያን ወረቀት ነው ያው እንትና ናት ብላ ነበረ። ከዛ በኋላ እንግዲህ ከአንቺ ውጭ እኔ ክፍል የሚገባ የለም። ቤዛ የድርጅቱን ድርሻ ወረቀት ከአንቺ ውጭ ሰው ደፍሮ የሚወስደን ወስደሻል አለቻት። እንግዲህ በዚህ የዛሬው ቻናል የምንድን ነው ደግሞ እያለች ነበር ገነት። ከመቼ ወዲህ የድርጅት ተካፋይ እንዴት ሆንሽ? ዝም በይ ምን አገባሽ አለቻት። ስለዚህ በዚህ ተጠናቋል። ሚስጥር ሁሉ እየወጣ ነው። ቀጣይ እንግዲህ ምን ይሆን ብለን እስከምንገናኝ ሰላም እደሩልኝ ማለት ነው።